ሀብል ማስታወሻ፣ የእናት ማስታወሻ ሀብል ሽጦ ነው ያሳካ። እኔ ለእኔ በጣም ትልቅ ነገር፣ የምር እድሜ ልኬን ማልረሳው ነገር ነው። ምክንያቱም የማዘርን ሀብል ሽጦ ማሳከም ማለት በጣም ትልቅ ነገር ነው ለእኔ እና
ሰላም ሰላም፣ ውድ ይሄና ቻናል ቤተሰብ ተከታታዮች እንዴት እንዴት ናችሁ? ቤተሰብ እኔ በጣም ደህና ነኝ። ያው በዓል ደርሷል። ይህም በዓል ሀገር ውስጥም ሆናችሁ ከሀገር ውጪ ለምታከብሩ በሙሉ መልካም በዓል እንዲሆንላችሁ ከወዲሁ ምኞቴ ነው። ያው ዛሬ መጣሁትኝ ቤተሰብ ብዙዎቻችሁ ታውቃላችሁ ወገብ ህመም እንዳለብኝ፣ ብዙዎቻችሁ ደግሞ በስልክ እናወራለንና ክትትል እያደረግኩኝ ነው። So ቀጠሮ የደረሰ እና የግድ አዲስ አበባ ነገ መሄድ አለብኝ። በዚሁ አጋጣሚ ሳስበው ለምን ለኪዩ ስራ ማለት ማግኘት አልቻልኩም። ታውቃላችሁ፣ ቪዲዮ አይታችሁ ከሆነ አብዛኞቻችሁ ብዙ ቦታ ልኪያታለሁ፣ ብዙ ቦታ ሰድጃታለሁ። ምንም ሊሳካ አልቻለም እና ያለችበትም እሷ ጭንቀት ስራ ባለማግኘቷ ስራ ባለመስራቷ በጣም ተጨንቃና ድብርት ውስጥ ነው ያለችው ቤተሰብ። እና ለምን ይህንን አጋጣሚ አልጠቀምበትም ብዬ አሰብኩኝ። እዛ ካሜራ ይዤ መጣሁኝ እናንተ ጋር ላካፍላችሁ። ማለት ኪዩ ያለችበት moment አሁን ላይ ስራ የላትም፣ ብቸኝነቱ አለ። So በቃ ምንም አልቻልኩም። ላኳት ብዙ ቦታ ሂጂ አልኳትኝ፣ ሞከርኩኝ፣ ምንም ሊሳካ አልቻለም ቤተሰብ። እዛ ሳስበው ለምን አዲስ አበባ ስሄድ በዚሁ አጋጣሚ ወረቀቷን ይዤ ሄጄ ከተሳካ ከፈጣሪ ጋር ለምን አላስወጣትም ከዚህ ጭንቀት ውስጥ ብዬ አሰብኩኝ። ብቻ እስቲ እንዲሳካ ጸልዩልኝ። አማ አብዛኞቻችሁ አይታችኋል፣ ጭንቀት ነው አለ ዶክተሩ። ራሷን busy የምታደርግበት ነገር ነው አሁን ላይ የሚያስፈልጋት። So የግድ ስራ ያስፈልጋታል ማለት ነው። ከተሳካና እግዚአብሔር ካለ እንግዲህ በቻልኩት አቅም እታገላለሁ ማለት ይሳካል አምናለሁ። እና እናንተም በጸሎት እንድታግዙኝ ነው በዚሁ አጋጣሚ ቤተሰብ። እና አሁን ኪዩ ጋር ገብተን ወረቀቱን እንትን ብዬ ልቀበላትና በዛውም ያለችበትን እንትን ልጠይቃት። እስኪ እስከ ቪዲዮ መጨረሻ አብራችሁን ቆዩ ቤተሰብ። ጠፍቻለሁኝ በዚሁ አጋጣሚ በጣም ይቅርታ። ትንሽ እኔንም ጫን ብሎ የነበረ ጉንፋን ነገር ይዞ የነበረ። ብቻ እስቲ እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንዴት ነሽ? ተጠፋፋና። አረ ኩቼ እንዴት ነሽ? አለሁልሽ።
እንዴት ነህ?
ሁሉ ሰላም አለን። የጠፋ ሰው እንዴት ነሽ? አገግመሻል። አይ ፊትሽ ምንም አይልም ዛሬ።
ደህና ነኝ፣ ኧረ ደህና ነኝ በጣም አለክ።
እንዴት ነሽ?
አለ ይመስገን። ካሜራ ይዘህ ምናምን።
ቤተሰብ ሰላም በይ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ያላችሁበት ሰላማችሁ ብዝት ብዝት ይበል። እኔ እግዚአብሔር ይመስገን አለሁ ደህና ነኝ።
ተጨንቀውም ነበረ ደህና መሆንሽንም።
አዎ፣ በነበርኩበት ህመም በነበርኩበት ሁኔታ በጣም comment እያየው ነበረ እና ዛሬ ነው እንደውም ቪዲዮ ስልክ ሁላ ያየሁት እና comment ስታደርጉ በጣም ተጨንቃችሁ ለነበራችሁ ሁላችሁም ደህና ነኝ እግዚአብሔር ይመስገን በጣም ደህና ነኝ እና አመሰግናለሁ። እግዚአብሔር ይማርሽ ምናምን ስትሉኝ ለነበራችሁ በጣም ነው የማመሰግነው። አሁን በጣም ደህና ነኝ፣ የሆነ ያክል ተመልሻለሁ ወደ ራሴ እና ያው ያለሁበት ሁኔታ ነው ትንሽ ጭንቀት ውስጥ እንድገባ ያደረገኝና ትንሽ ከበድ ያለ ጭንቀት ውስጥ ገብቼ ነው በዛ ምክንያት ትንሽ ታመምኩትና እግዚአብሔር ይመስገን ግን አሁን ላይ ጥሩ ላይ ነኝ። ጸበልም እየሄድኩ ነው ምናምንና ደህና ነኝ። እድሜ ለነ ሄኒ፣ እድሜ ለነ ሄኖክ በጣም ደህና ነኝ።
ኧረ እኛ ምን አረግን?
ምን አረግን?
ኧረ
ቤተሰብ በጣም እኔ የገረመኝ ትልቅ ነገር ማለት ነው እና ሰው የለኝም ታውቃላችሁ፣ ብቻዬን ነኝና ታምሜ በቃ መሄድበት ስላጣሁኝ ተኝቼ ነበር ምውለው ማለት ነው እና የእናቱን ሀብል ማስታወሻ የእናቱን ማስታወሻ ሀብል ሽጦ ነው ያሳካ።
ኧረ በቃ ተይ ኪዩ፣ ችግር የለም።
እኔ ለእኔ በጣም ትልቅ ነገር የምር እድሜ ልኬን ማልረሳው ነገር ነው። ምክንያቱም የማዘርን ሀብል ሽጦ ማሳከም ማለት በጣም ትልቅ ነገር ነው ለእኔ እና ትልቅ ነገር ነው።
ይመለሳል እኮ ኪዩ፣ ዋናው አንቺ ጤና መሆን ነው። ብቻ ተይው። ብቻ አሁን ላይ እንዴት ነሽ? ያለው እሱ ሁኔታ እንዴት ነው?
እግዚአብሔር ይመስገን፣ ኧረ በጣም ደህና ነኝ። እኔ አሁንማ ዳንኩኝ እኮ ፈጣሪ ይመስገን። አሁን ጥሩ ላይ ነኝ በጣም።
ምግብ መብላት ጀመርሽ?
ኧረ አሁን በስመ አብ።
ማርያምን።
ማርያምን እኔ በፊት እኮ ታውቂ የለ እንዴ እየተደባደብን ነበር ሁላ ምግብ ቢ ሲለኝ እንጣላ ነበር ሁላ እና እግዚአብሔር ይመስገን ዛሬ በጣም ደህና ነኝ።
በቃ እምቢ፣ ምንም አዎ።
ሰሞኑን
ቪዲዮም የጠፋችው ያው ቤተሰብ የነበረችበት አሁን እንደምታወራው ቀላል አይደለም። እውነት በጣም በጣም ከባድ ከባድ ሁኔታ ላይ ነበረች። እውነት እውነት ለመናገር ብቻ ግን አለፈ።
አዎ እግዚአብሔር
ተመስገን ነው። አዎ ዋናው ተመስገን ነው።
ኧረ በጣም
የተወሰነች ትቀራለች ደግሞ እናስወግዳታለን።
ኧረ እግዚአብሔር ይመስገን። ትልቁ ከጠፋ ትንሿ አታሳስብም። ጭንቀት መቀነስ ነው። ያው እግዚአብሔር
በቃ ስራ ነው፣ ስራ ማጣቱ ነው አይደለ?
ትልቁ ነገር እሱ ነው። ስበዋል እዚህ
ይከብዳል። ያ አይ ነው ብቻ ቤተሰብ ይገኛል። ብቻ እስቲ ጸሎት፣ እውነት ጸሎትን የመሰለ ነገር እኮ የለም። ኪዩ እውነት ጸሎት ነው። በቃ እኛ ከኛ የሚጠበቀው ጸሎት ነው። አንኳኩ ይከፈትላችኋለሁ። ጸልዩ። እኔም ዛሬ እስቲ surprise አይባልም፣ ያው የወገቤ ቀጠሮ ሰኞ ዕለት ነው ነግሬሽ ነበረ እና የግድ መሄድ ስላለብኝ ለምን በዚህ አጋጣሚ ታሞስ ስራ እንትና አትልላትም ምናምን ነገር አለኝ እና ሳስበው ልክ ነው፣ ስራ ለምን አልፈልግልሽም ምናምን ብዬ አሰብኩ።
አንተ ይመቻል እንዴ?
ኧረ አዎ ችግር የለውም። ኧረ እንዴ ቤት አባቱ
ይሄን አይሆንም። ለሕክምና ነው የምትሄደው ገና አይ ስራ ብለህ
ኪዩዋት ገና ለገና አሁን ወረቀቶቹን ትሰጭኛለሽ፣ ይዤ እሄዳለሁ። ይሳካም አይሳካም እንሯሯጣለን።
አይሆንም። ለሕክምና አይደል እንዴ የምትሄደው? ገና ደግሞ የለውም። ይሄኔ ማለት አንተ እኮ ለሕክምና አይደል እንዴ የምትሄደው?
አይ ኪዩ ያው ምን መሰለሽ
ለክትትል አይደል የምትሄደው?
ቢሆንም በቃ እግዚአብሔር ይመስገን እኔ ደህና እየሆንኩኝ ስለሆነ
ሌላ አይሆንም። የምር ሰው ላኪልኝ document ሽን እና እንፈላልግልሻለን እያሉኝ ነው። አንዳንድ
ሁላችንም በየፊናችን እንሯሯጣ ኪዩ።
አዲስ አበባ ሰዎች comment ላይ ምናምን እያየሁ ነበረ። ወደ document ሽን ላኪልኝ ምናምን ስልክሽን አስቀምጪ እያሉኝ ነውና እንደዛ እዛ ያለ ነዋሪ እንኳን ይሞክር እንጂ አንተ አሁን ለሕክምና ሄደክ እንዴት ነው የሚመችህ?
ችግር የለም። በቃ እኔ አሉ የሚባሉ ቦታዎች እንትን እልልሻለሁኝ፣ እሯሯጣለሁ። Brother አለ፣ ሀያቴ አሉ እዛ። ለዚህ ምንም የሚከብድ ነገር የለውም። ቤተሰብ እሷ እንዲሁ ስታካብደው ነው። ኪዩ ወረቀቱን ይዤ እሄዳለሁ። አሁን ለእኔ አትጨነቂ፣ እኔ ደህና ነኝ። ከምንም በላይ እኮ ለአንቺ ነው የሚያስፈልግሽ። ብቸኝነቱ ያለው አንቺ ጋር ነው። ቤት ኪራይ ብቻሽን ነሽ። ገብቶሻል? ስራ ያስፈልግሻል የግድ የትም ይሁን የት ደግሞ መስራት አለብሽ። ስለዚህ የተሻለ ነው አዲስ አበባ። በዚሁ አጋጣሚ ቤተሰብ ጸሎት አድርጉ። እውነት ብቻ አግዙን እስቲ በጸሎትና ከተሳካ እኔ አስቤዋለሁ። መጀመሪያም የታሰበ ነገር ስለሆነ አሁን ምንም ብትይ ሀሳቤን አታስቀየሪኝም ኪዩዬ። ብቻ እንዲሳካ ጸሎት ማድረግ ነው።
ወይኔማ በደንብ እኔ አሁን እዚህም አዲስ አበባ ለሚኖሩና ስራ የትም ይሁን የት ከመስራት ወደኋላ ማለት አዲስ አበባ ላይ ብቻ መሆኑ ሳይሆን ብቻ ስራ ይሁን እንጂ የትም ሀገር ሄጄ ለመስራት ዝግጁ ነኝና የሚያውቁት ነገር ካለ ይጠቁሙን።
በዚሁ አጋጣሚ ያ ቤተሰብ ሰው ካላቸው በዚሁ አጋጣሚ እንትን እንድትሉኝ ምንድን ነው የሚባለው?
ጠቆም አድርጉን ማለት ይሄና ሴና ጋር እየደወላችሁ እንኳን ይሄ ሞክሪ ይሄ ምናምን ብላችሁ እንኳን ንገሩኝ። ቢያንስ ማለት ወሊሶ ላይ በጣም ብዙ ቦታ የምሬ ነው የምላችሁ ብዙ ቦታ check አድርጌያለሁና ከባድ ነው፣ በጣም በጣም ከባድ ነውና የምታውቁት ካለ የሆነ ክፍት ቦታ የሰማችሁት ነገር ካለ ግን ንገሩን፣ ለይና ደውሉለት።
ቤተሰብ በዓል ደርሷል። ያው ታውቃላችሁ አመት በዓልን ካለ ቤተሰብ ይከብዳል። ማለት አሁን ኪዩን ላስደብራት ፈልጌ አይደለም፣ ብቻ አብረን ነው የምናሳልፈው በዓልን። ግን ያው እንዳይከፋት አለው ለማለት ነው ቤተሰብ። እናንተንም እንኳን መልካም አመት በዓል እንድትላችሁ ስለፈለኩኝ ነው። አለን ኪዩዬ እስከ መጨረሻው ጠብታ እንዳይከፋሽ። እኔ እመለሳለሁኝ ከ3 ከ4 ቀን በኋላ እንደምንም እንትን ብዬ ከተሳካም ተሳካ ካልተሳካም አልተሳካም ነው። ነገ ቪዲዮ እኔም ከነገ ወዲያ እለቅላችኋለሁኝ። ከነገ ወዲያ ስለሆነ የሚሄደው እና በቻልኩት አቅም እኔ ኪዩዬ አለን እናከብራለን። ታሞስም አለ እኔም አለሁ፣ እንሯሯጣለን እስከ መጨረሻዋ ጠብታ አለን። እናንተም አለን በሉን ቤተሰብ። ያው ቪዲዮ ከለቀኩኝ ስለቆየውም አይታይም፣ የኪዩም እየታየ አይደለም እና ኪዩ ቤትም ገብታችሁ እዩላት። በዚሁ አጋጣሚ ስልኳንም ቻናሏንም comment ላይ አስቀምጣለሁኝ። የምታውቁት ነገር ካለ ደግሞ ሁላችሁ እየደወላችሁ አናግሩን። በተቻለ አቅም እንደምታዩት ለስራ ያላት ጉጉት ነው እንግዲህ እዚህ ጋር ጋቢ ለብሳ እንድትተኛ ያደርጋት። ሴት ነች፣ ከባድ ነው። ቤት ኪራይ አለ፣ ጎኗ ሰው ቤተሰብ የለ፣ ውሃ ጠጥታ ትን ቢላት እንኳን አስቡት። ያኔ ጎረቤት ደውላ ነው በቃ ትረፊ ሲላት ነው ፈጣሪም የደረስ ነው እኛ እንጂ እንዳንቺ እንትን ቢሆን ጉድ ሆነን ነበረ። ኪዩዬ ብቻ አይዞን ነው ይገኛል ስራውም። አንቺ ጸሎት አድርጊ። ወረቀቱ የት ነው ያለው?
ፌስታል ውስጥ ነው ያደረኩት። ግን እርግጠኛ ነህ አንተ ይመችሃል? ግን ያጨናንቃል የባሰ እኮ ሌላ ጊዜ ለምን እንትን አይባልም?
አዎ ችግር የለም። ችግር የለም ኪዩ።
ኮፒ ባለፈው ያልኩት ያለው ኮፒ ልስጥህ። በዚህ በሰርተፍኬት ትላለህ። ጎበዝ ተማሪ እኮ ነበርኩ እኮ በጊዜ እንዲህ ስራ አጥቼ ተንከራተትኩ እንጂ ስራ አጥቼ ተንከራተትኩ እንጂ እኔ በጣም ጥሩ ተማሪ ነበርኩ።
እናገኛለን። እውነት
ምን ያደርጋል። እሺ
ይገኛል፣ ቤተሰብ ይገኛል። እና ወገብህን የሚማርህ በሉኝ። በዚህ አጋጣሚ 2018 ቢያንስ ከወገብ በሽታ ልላቀቅ። በጣም አስቀያሚ ወገብ በሽታ ማለት በጣም ክፉ በሽታ ነው ቤተሰብ፣ በጣም ማለት አይድረስባችሁ ሁላችሁንም ነው የምለው። እውነት በጣም ከባድ ነው።
ኮፒዎቹ እነዚህ ናቸው። እሺ።
በቃ እንግዲህ ቤተሰብ ይኸውና ወረቀቶቹ፣ የኪዩ ወረቀት እና ሁላችሁም ጸሎት አይደል?
አዎ።
ጸሎት ነው።
ይሳካላት በሉልኝ እባካችሁን። እንደው ምንድን ነው
እኔ በፌስታሉ ይዤ ልሂድ መሰለኝ።
በዚህኛው ትይዛለህ?
አይ ፌስታሉ፣ አዎ እንትኑ ስጭኝና በፌስታሉ ፌስታሉ ውስጥ አድርጊልኝና።
በዚህኛው አድርግና ያዝ። እሺ። መቼም original አይጠይቁም ቤት ተስፋ አድርጋለሁ። አሁን ኮፒ ነው ከዛ በኋላ
ኮፒ ነው የሚጠይቁት። የሚገባው ከ original ኡ የሚጠይቀው በኋላ ላይ interview ምናምን።
በኋላ ላይ ስለሆነ ግን የሚያጨናንቅ ከሆነ ማለት ነው።
ኪዩዬ ችግር የለውም፣ በእውነት ችግር የለውም።
ሲጀመር የሚመችክ አይመስለኝም። አሁን ለክትትል ሂደት እንዴት ነው የማስገባት ይመችክ አንተ?
ምን ሆነሽ ነው እንዴ?
የምር ያጨናንቃል፣ አይመችክም።
ቤተሰብ እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ ከልብ ከልብ አድርገን እናመሰግናለን። በድጋሚ ያው በዓሉን የሰላም፣ የፍቅር፣ የጤና፣ የአንድነት፣ የደስታ ያድርግልን ያድርግላችሁ እያልኩኝ ኪዩም እንግዲህ የምታስተላልፊው መልእክት ካለ።
እኔ ምን አስተላልፋለሁ? ምንም። እኔ በዓል ሁላ በዓል እየመሰለኝ የለም ማለት ትልቅ ነገር ነው መድረሱ ምናምን፣ አዲስ አመት ነው። አዲስ አመት እንትን ማለቱ ትልቅ ነገር ነው እና ግን እኔ ካለሁበት ሁኔታ አንጻር ታምሜም ስለቆየው ከቤተሰብ ጋርም አይደለም ያለሁት ምናምን እና ያ ነገር ለበዓል ያለኝ ነገር በጣም እንትን እንዲል አድርጓል። እና ይሆናል አይደል ተራ ዝም ብሎ ቀን ይሁን። በፊት እኮ ትጓጓለህ፣ ቀኖች ሁላ ሲመጡ ትቆጥራለህ ምናምን፣ ከ family ጋር ያለው ነገር ደስ ይላል። ቤት ውስጥ ምናምን የምናሳልፍበት ሁኔታ በጣም ነበር ደስ የሚለው ምናምን እና ያ ነገር የለም። አሁን ብቻዬን ነው ማከብረው። ቤት ውስጥ በሬን ዘግቼ ነው ማከብረው እና በጣም ከምላችሁ በላይ የሚከፋው ስሜት አለው። በጣም የሚደብር ስሜት ነው ያለው እና ያው ያን ነገር እንትን ላለማለት ሞክራለሁኝ። ግን በዓል ለእኔ በዓል እንደ በፊቱ አይደለም። በጣም በጣም ነው እንደውም እንድከፋ ነው የሚያደርገኝ በዓል ሲደርስ ማለት ነው። የምር በጣም እንዲደብረኝ ነው የሚያደርገው። ምክንያቱም
ለዓመታት ልረዳ ሊገባኝ አልቻለ።
ዝጋው በቃ።